ነገር መስራት መልሶ ለራስ እንደሆነ በዛሬው በኖላዊ ድራማ ላይ ያየሁት ነው። ወይዘሮ ሜላት ሁላችንም እንደምናውቀው አቶ ኖላዊ ታሞ ውጭ ነፍስ ግቢ ነፍስ ባለበት ሰዓት፣ ምንም ገንዘብ ሳይኖራቸው በተጨነቁ ሰዓት አቶ ኖላዊ እንድሞትና እንደውም ዶክተሩን ገንዘብ እንኳን ብታገኝ በፍጹም እንዳታክመው እንድሞት አድርገው ስትል የነበረች ሴትዮ ናት። ዛሬ ግን እሷ ሚሊዮነር ብትሆንም ገንዘብ ቢኖራትም ያለ ሰው ምንም እንዳልሆነ ያየንበት ነው። እናንተስ እንዴት አያችሁት? ሰላም ውድ የተከበራችሁ ቤተሰቦች፣ ቪዲዮውን ስትጀምሩ በ like እንድትጀምሩና ዛሬ ሀሳብ አስተያየት እንድትሰጡኝ እፈልጋለሁ። የወይዘሮ ሜላትን ነገር እንደታያችሁት እስከ ዛሬ ድረስ በገንዘብ ላይ ወይም ደግሞ ገንዘብ ስላላት ሁሉንም ነገር የምታደርግ ይመስላት ነበር። ነገር ግን አዙሮ እሷ እጅ ላይ ወይም ደግሞ እነሱ እጅ ላይ ጥሏታል። ዛሬ አሴር ደም ስጥ ሲባል የወይዘሮ ሜላትና የአሴር ደም አንድ አይነት ሆኖ ነገር ግን ደም ስጥ ሲባል አልሰጥም ነበር ያለው። የዛ ጊዜ father ታሞ እባክሽን እርጅን፣ ገንዘብ የለንም፣ እባክሽን ህይወቱን አትረፊልን እያልን ስንለምናት እሷ ግን ዞር ብላም አላየችንም ነበር። ስለዚህ አንዳንድ ጊዜ ዝም ብሎ ማለፍም ብቻም ሳይሆን መፍረድም አለብን እያለ ነበር። ትክክል ነው ትላላችሁ? እናንተስ ምን ትላላችሁ? በዚህ ላይ መልካም ነገር ማድረግ መልሶ ለራስ ነው። እውነት በተለይ ገንዘብ እያለ እምቢ የሚል ሰው፣ ገንዘብ እያለን ያ ማለት የዛ ሰው ችግር ምናልባትም ነገ ዙሮ በኛ ሊደርስ ይችላል ብለን ማሰብ አለብን። ወይዘሮ ሜላት የዛ ጊዜ አቶ ኖላዊን ለማዳን ምንም አልነበረም፣ ለእሷ ምንም አልነበረም ያ ገንዘብ። በዛ ላይ ሀኒቾን እንዴት ከፍ ዝቅ አድርጋ ስትናገራት እንደነበረ፣ በሆስፒታሉ ሰራተኞች ስህተት ገንዘቡ ከተባለው በላይ ወጪ ስላስወጣ ሀናን አንቺ ውሸታም፣ አንቺ ብቻ ያላለቻት ነገር አልነበረም። ዛሬ ግን ፈጣሪ መልካም ነው፣ መልሶ ከነሱ እጅ ላይ ጣላት። እኔ እሷ እንደዛ ትሆን እያልኩ ማለት ሳይሆን ነገር ግን በተለይ ገንዘብ እያለን አለማድረግ ስንችል በጣም ከባድ፣ ከሚገባው በላይ ከባድ ነው። በተለይ አንድ ሰው ታሞ ምንም ገንዘብ ሳይኖረው ህይወቱ ሊጠፋ ሲሆን እውነት እንጃ በጣም ከባድ ነው። ያ ሰው ደግሞ መልካም ነው፣ ፈጣሪ የሚሳነው ነገር የለም። ድኖ ዛሬ የው እንግዲህ ከወይዘሮ ሜላት የሚችለውን ያክል እያደረገ ነው። እናም ከሀናም ከአቶ ኖላዊም በላይ ሆኖ አሴር ያን ሁሉ በደሏን ዝርዝር አድርጎ በቤተሰቦቿና በባሏ ፊት ነበር ሲናገር የነበረው። እሷ ገንዘብ እያላት አቶ father እንዳይተርፍና father እንድሞት ነበር ስታደርግ የነበረው። ሀና ብቻዋን ሁና ተስፋ ቆርጣ ማንም ባልነበረባት ጊዜ እሷ ግን ብዙ ዋጋ አስከፍላታለች እያለ ነው የነበረው። እናም ግን ዛሬ ከኛ እጅ ላይ መልሶ ጣላት። ተዋት እስኪ ህመም ምን ያክል እንደሚጎዳና ህመም ምን ያክል እንደሚያም እሷም ትቅመሰው ነው ሲል የነበረው አሴር። እውነቱን ነው። ወይዘሮ ሜላት ገንዘብ አጥታ አይደለም በሰዓቱ። አሁን ለእርግብ ቤት ብገዛላት ምን ችግር አለ? ምክንያቱም ደግሞ እኔ ሀብታም ነኝ፣ ለእሷ ቤት ገዝቼ ብሰጣት ለእኔ ምንም የሚቀንስብኝ ነገር የለም የምትል ሴትዮ ናት። ነገር ግን በሰዓቱ ለአቶ ኖላዊ የምታደርጋት ገንዘብ በጣም ጥንጥዬ ነበረች። እንደውም እንደምታስታውሱ ከሆነ ለዶክተሩ ደውላ ምንም ነገር እንዳታደርግለት፣ ገንዘቡን እንኳን የሚሸፍን ሰው ቢመጣ እንድሞት አደራህን እንዳታክመው፣ የምትፈልገውን ገንዘብ እኔ እሰጥሃለሁ እያለች ዶክተሩን ራሱ አቶ ኖላዊን እንድገለው እየለመነችው ነበር። በሰዓቱ ግን አልተሳካላትም። አቶ መስፍን ገንዘቡን ከፍሎ አሳክሞታል። ነገር ግን አቶ መስፍንም አሁን አሴርን ወጥቶ ሲለምነው እባክህን እሺ ለእኛ ስትል እራራልን ነበር ያለው። ነገር ግን አሴር በፍጹም አላደርገውም አላደርገውም ነበር ያለው። እና እኔ እኮ ነኝ ታዲያ የአቶ ኖላዊን የሕክምና ወጪ ችዬ ያሳከምኩት እና እንድተርፍ ያደረግኩት እኔ ነኝ ነበረ ያለው አቶ መስፍን ለአሴር። አሴርም እና በዚህ ውለታ አስረህ ደም እንድሰጥ ልታደርገኝ ነው? በፍጹም አላደርገውም ብሎ ትቶት ወጥቶ ለብቻው ቁጭ ባለበት ነው እንግዲህ ሀኒቾ ሂዳ ካጠገቡ ቁጭ ብላ ስላደረግከው ነገር ቅንጣት ታክልም አልተቀየምኩህም፣ ልቀየምህም አልችልም ምክንያቱም አንተ ያደረግከው ነገር እውነት ነው፣ ትክክል ነው። ስለዚህ እኔ በፍጹም አንተን አልቀየምህም። አንተ ብርታቴ፣ አንተ ጉልበቴ፣ ማንም ባልነበረኝ ሰዓት ካጠገቤ ሆነህ ያጠነከርከኝ ሰው ነህ። ስለዚህ አንተ ባደረግከው ነገር ቅንጣት አልቀየምም። ሲቀጥል ደግሞ ለአባዬ ብለህ ያደረግከው ነገር ነው፣ በፍጹም አይደብረኝም፣ አልቀየምህም ብላ እንደውም በተቃራኒው እቅፍ ነበር ያደረገችው። እሱም እንደዛ ስታደርገው አይ ሀኒቾ እናትሽ እኮ ናት እንዴት አይደብርሽ ሲላት በፍጹም አይደብረኝም፣ ምክንያቱም አንተ ያደረግከው ነገር ልክ ስለሆነ በቃ በፍጹም ሊደብረኝ አይችልም ስትለው፣ እንግዳውስ እንደዛ ከሆነ እኔ እኮ የዛ ጊዜ ኩላሊቴን ሁሉ ለመሸጥ ተደራድሬበት ነበር ሲላት፣ እንደውም የባስ ነበረ የገረማት። አንተ ካጠገቤ ስትሆንና አንተ አይዞሽ ስትለኝ የባሰ በረታለሁ። አንተ ደግሞ ዝም ስትል ይጨንቀኛል። አንተ ሁሉ ነገሬ ነህ። ስለዚህ እንደትስ ኩላሊትህን ደግሞ ለመሸጥ አሰብክ እያለች እሱንም እንደዛ እየተናገረችው ነበር ማለት ነው። ያም ሆነ ይህ እንግዲህ አሴር ኩላሊቱን ለመሸጥ ሁሉ ደርሶ ነበረ። ነገር ግን ያው እግዚአብሔር ይመስገን ታክሟል። እዚህ ላይ ግን ማለት ነው ቤተሰብ ሀኒቾ በጣም ከሚገባው በላይ ችላበታለች። ለምን አትሉኝም? አሴርም በፍቅር ነው የገባችበት። ሴት ልጅ ብልሃተኛ ናት ይባላል አይደለ? ስለዚህ ከዛ መታ ለምን አሰጥም ደም እናቴ እኮ ልትሞት ነው፣ በስንት ጊዜ ያገኘኋት እናቴ ምን ችግር አለ ብትሰጥ ምናምን አላለችውም። ልክ ነህ፣ እውነትህን ነው፣ ያደረግከው ነገር ልክ ነው፣ በፍጹም አልቀየምህም፣ አታስብ፣ እኔ አንተን ልቀየምህ አልችልም። ያደረግከው ነገር ሁሉ ለአባዬ ብለህ ያደረግከው ስለሆነ በፍጹም አልቀየምህም ስላለችው በፍቅር ገባችበት። በፍቅር ስትገባበት ደግሞ ምንም አማራጭ የለውም ከመስጠት ውጭ ምንም አማራጭ የለውም። እና እውነትም ሴት ልጅ በጣም ብልሃተኛ ናት፣ ጎበዝ ናት፣ ትችልበታለች። እሱን አሁን በፍቅር ገብታ እንድሸነፍ አድርገዋለች። በነገር ቢሆን አይሸነፍም ነበር። ምክንያቱም አቶ መስፍን ራሱ የምትፈልገውን ገንዘብ ያክል ልስጥህና እባክህን እባክህን ደም ስጣት ነበር ያለው። አሴር ግን አዎ ድሃ ነኝ፣ ገንዘብ የለኝም፣ ነገር ግን ገንዘብ እኔ ምንም አይደለም። አቶ ኖላዊ እንደዛ ታሞ እያለ እሷ ገንዘብ እያላት እኛ ገንዘብ የለን ሆኖ ኑራለች። ነገር ግን አሁን አየህ አይደለም መልሶ እኛ እጅ ላይ ጣላት። ስለዚህ እኔ ገንዘብ ምንም አይደለም፣ ኑሮኝም ገንዘብ አያውቅም፣ ወደፊትም ምንም ችግር የለብኝም ገንዘብ ነበር ያለው ለአቶ መስፍን። አቶ መስፍን ጨንቆት ነው ያው የምትፈልገውን ያክል ገንዘብ ልስጥህና እባክህን ደም ስጥልኝ ያለው ጨንቆት ስለጨነቀው እንጂ ለሌላ ነገር አይደለም። አሴር ደግሞ ገንዘብ ፈልጎ ወይም ደግሞ ከነሱ ብር ፈልጎ ሳይሆን እሷ ስህተቷን ማወቅ እንዳለባቸው እና ምን ያክል የሰው ልጅ ገንዘብ ብቻ ሕይወቱ እንዳልሆነ ለማሳየት ያክል ነበር። ነገር ግን ሀኒቾ ሄዳ በፍቅር ገባችለት። እናቴ ትሞታለች እንዴ? ሌላ ምንም አማራጭ አልነበራትም ሲጀምር ከእሱ ጋር ሄዳ በፍቅር ማነጋገር ወይም ደግሞ ስላደረገው ነገር በፍጹም ስህተት እንዳልነበረ እኔ እንደውም ታውቃላችሁ እምቢ ይላል ብዬ በፍጹም አላሰብኩም ነበረ። መጀመሪያ ሲመረመር የደም አይነቱን ለማወቅ ሲመረመር እምቢ አላለም። ከዛ በኋላ ግን አንድ ላይ ተቀምጠው ባለበት ሁላቸውም በተሰበሰቡበት አንተ ደም መስጠት ትችላለህ ብላ ነርሷ ስትጠራው እሱ ግን መልሱ በጣም የሚያስደነግጥ ነበር። አልሰጥም ነበር ያለው። ታውቃላችሁ ምንም አላቅማማም እንኳን በቃ አልሰጥም ነው ያለው። ከዛ ሁሉም ደነገጡ። ሁሉም ወደ እሱ ነበር የዞረው። ከዛማ የተፈጠረውን ነገር ወይም ደግሞ እሷ ያደረገችውን ነገር ዝርዝር አድርጎ ለቤተሰቦቹ ያስረዳል። ከዛም ሰላምዬ ዞር ብላ እናም እየተበቀልካት ነው ስትለው እየተበቀልኳት አይደለም፣ ነገር ግን አንዳንድ ጊዜ ዝም ብለን ማለፍ የለብንም፣ መፍረድ አለብን። በቃ መፍረድ አለብን። ህመም ምን ያክል እንደሚያደክምና ምን ያክል እውነትም ህመም እንደሚያም ደግሞ እሷ መቅመስ አለባት። ስለዚህ የራሷ ጉዳይ ብሏት ነው የወጣው ማለት ነው። ቤተሰቦች እናንተስ ምን አላችሁ? ምን ሀሳብ አስተያየት አላችሁ? የሀኒቾ ብልጠት፣ የአሴር ትክክለኛ አነጋገር፣ የወይዘሮ ሜላት ስህተት አሁን ምን ያክል ዋጋ እያስከፈላት እንደሆነ ወይም ደግሞ ያደረግነው ነገር ምንም ቢቆይ ጊዜው ዋጋው አንድ ባይሆንም ግን እንደሚከፈለን ያየንበት ነው እና እናንተስ ምን ትላላችሁ? ውድና የተከበራችሁ ቤተሰቦች ሀሳብ አስተያየታችሁን እንድታካፍሉኝ እፈልጋለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ባባይ ውዶች፣ ወዳችኋለሁ፣ አከብራችኋለሁ።
Like ማድረጋችሁን እንዳትረሱ። Subscribe አዲስ የሆናችሁ ካላችሁ subscribe እያደረጋችሁ bye bye።